ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ፣ ሃሌሉያ።
ክቡራን አበው ሊቃነ ጳጳሳት፣ ክቡራትና ክቡራን ሚኒስትሮች፣ ክቡራትና ክቡራን አምባሳደሮች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ የተከበራችሁ የአዲስ አበባ ከተማ ነዋሪዎች፣ ክቡራትና ክቡራን፣ ከሁሉ በማስቀደም እንኳን ለ2014 የጌታችንና የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሳችሁ አደረሰን እያልኩ በዓሉ የሰላም እና የደስታ እንዲሆን በከተማ አስተዳደሩና በራሴ ስም ያለኝን መልካም ምኞት በታላቅ አክብሮት ልገልጽላችሁ እወዳለሁ። ብፁዓን ቅዱሳን አባቶቻችን፣ ክቡራትና ክቡራን የቤተ ክርስቲያን ሊቃውንት የሆኑ አባቶቻችን ሲያስተምሩ እንደሰማነው ይህ በዓል ከሌሎች ምስጢራት በተጨማሪ መድኃኒታችን ኢየሱስ ክርስቶስ በልደቱ በትህትና በከብቶቹ በረት እንደተወለደ ሁሉ በጥምቀቱም በዮርዳኖስ ወንዝ ተገኝቶ በፈጠረው ሰው እጅ የተጠመቀበትና ለሰው ልጆች በድጋሚ ትህትናንና ፍቅርን ያስተማረበት በዓል ነው። ይህም በአደባባይ በሰው ፊት በሰው ሁሉ ፊት የተከናወነ ነው። ዛሬም ይህንን ትውፊት በመከተል በሀገራችን ኢትዮጵያ ብሎም በከተማችን አዲስ አበባ ልዩ ልዩ ክፍሎች የክርስትና እምነት ተከታዮች በዓሉን በትሁት ስብዕና በፍቅርና እንዲሁም ፈጣሪን በማመስገን ወደ አደባባይ ወጥተው በሰላም በማክበር ላይ ይገኛሉ። ይህ እውነታ ለእኛ ለኢትዮጵያውያን ምንጊዜም የኩራታችን ምንጭ ሲሆን፣ በሌላ በኩል ደግሞ በዓሉ ከኛ አልፎ የዓለም ሕዝቦች ሁሉ ወካይ ቅርስ ሆኖ በዩኔስኮ የተመዘገበ በመሆኑ የዓለም ሕዝብ በአክብሮት የሚመለከተው የሚደነቅበትና ሊጎበኘው የሚመኘው ታላቅ ሁነት ለመሆን በቅቷል። ይህም በመሆኑ በዚህ ወቅት ሁነቱን ለመመልከት ጎብኚዎች ወደ ሀገራችን በብዛት ሲጓዙ እንመለከታለን። በዚህም የተነሳ በዓሉ ከመንፈሳዊ ትሩፋቶቹ ባሻገር የሀገር ምጣኔ ሀብት ምንጭ ለመሆን የበቃ በመሆኑ በተለመደው የእንግዳ አቀባበል ባህላችን እንግዶቻችንን በእንክብካቤ በመያዝ በቀጣይ ጊዜያትም ሌሎችን ጨምረው እንዲመጡ መንገድ ልንከፍትላቸው ይገባል። ክቡራትና ክቡራን፣ የጥምቀት በዓል ለሺዎች ዘመናት ከትውልድ ትውልድ እየተላለፈ ዛሬ ላይ የደረሰ ታላቅ ዓመታዊ ሁነት ነው። ቀደምት ወገኖቻችንም የዚህ በዓል ትሩፋቶች ሳይጓደሉ ለዚህ ትውልድ እንዲደርስ አድርገዋልና ምስጋና ይገባቸዋል። በዚህም ፍቅርንና ትህትናን፣ ህብረትንና መተሳሰብን፣ መረዳዳትንና መደጋገፍን፣ ቱባ ባህላዊ እሴትንና ጥበብን እንዲሁም በርከት ያሉ እኒህን የመሰሉ የመልካም ስነ ምግባር መገለጫዎች አስረክበውን አልፈዋል። ስለሆነም ሁልጊዜ ጥምቀት ሲታሰብ ሰላም፣ ደስታ፣ ምስጋና፣ ፍቅር አብረው ወደ ህሊናችን ይመጣሉ። እከሌ ለከሌ ሳንል ወገኖቻችንን ለማየት፣ ደስታችንን የጋራ ለማድረግ፣ መልካም ምኞታችንን ለመግለጽ፣ አብረን ተባብረን ፈጣሪን ለማመስገን እንናፍቃለን። ይህ እንግዲህ በሌሎች የዓለማችን ክፍሎች በዚህ መጠን የሌለና ያልተለመደ ለእኛ ግን በእጃችን ላይ ያለ ወርቅ በመሆኑ ሁለንተናዊ ጥቅሙን በሚገባ ተረድተን በጥንቃቄ ልንንከባከበውና ልንጠብቀው ይገባናል። እንደ ቀደምት አባትና እናቶቻችን ሁሉ ተገቢውን ጥበቃና እንክብካቤ በማድረግም ለቀጣይ ትውልድ ከነሙሉ ክብሩ ልናስረክበው ይገባል። መንግስትም በዚህ ረገድ ለሚደረግ እንቅስቃሴ እስካሁን ሲሰጥ የነበረውን አጠናክሮ በመጽሐፍ ቅዱሳችን እንደቀረበልንና እንደታዘዝነው የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ እንደሚለው እስካሁን ድረስ ለቤተ ክርስቲያን ለሃይማኖት ተቋማት የሚገባውን ሲያደርግ እንደቆየ ሁሉ አሁንም ይህንኑ በመቀጠል ችግሮችም ካሉ በውይይት በመፍታት የበኩሉን ሚና እንደሚወጣ ላረጋግጥላችሁ እወዳለሁ። በሌላ በኩል እንዲህ አይነት የአደባባይ በዓላት ሲከበሩ የሃይማኖቱን አስተምህሮና የበዓሉን እሴት መሰረት ባደረገ መልኩ በሀገራችን በልዩ ልዩ ምክንያት ከቤት ንብረታቸው ለተፈናቀሉና የእኛን ድጋፍ ለሚናፍቁ ወገኖቻችን የቻልነውን ልንለግስ ይገባል። በእኔ እምነት ይህንን ማድረግ ስንችል ነው በዓሉን የተሟላና የበረከት እንዲሆን ማድረግ የምንችለው። በመጨረሻም ይህ በዓል በሰላምና እንዲህ ባማረ መልኩ እንዲከበር ሌት ተቀን ለደከማችሁ አባቶች፣ ወጣቶች፣ እናቶች፣ የጸጥታ አካላትና መላ የከተማችን ነዋሪዎች ከልብ የመነጨ ምስጋናዬን በከተማ አስተዳደሩና በራሴ ስም ለማቅረብ እወዳለሁ። በዓሉ የሰላምና የፍቅር እንዲሆን እመኛለሁ። ፈጣሪ ሀገራችንን ይጠብቅልን፣ ይባርክልን። አመሰግናለሁ።